ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን፣ በየዕለቱ ወደ እናንተ የሚቀርበው ኢሳት ዕለታዊ የተሰኘው ፕሮግራማችን እነሆ ከዚህ ሰዓት ጀምሮ በቀጥታ ወደ እናንተ ይቀርባል። እንደሚታወቀው ዛሬም አንድ ርዕሰ ጉዳይ በማንሳት ከእናንተ ጋር ከእንግዳ ጋር ቆይታ እናደርጋለን ማለት ነው። ፕሮግራሙን በመምራት ከመላው ስቱዲዮ ባለሙያዎች ጋር ቆይታ የማደርገው እኔ ማሪ ፍንታው ነኝ። ዛሬ ቆይታ የምናደርግበት ርዕሰ ጉዳይ በተለይ በሀገሪቱ ለተከታታይ ወደኋላ መለስ ብለን ስናይ አለመረጋጋት፣ የሰላም ችግሮች እንዳሉ ይታወቃል። በዚህም በዚያም ታጣቂዎች ይታያሉ። ይህንን ተከትሎ ደግሞ እንደ ልብ መንቀሳቀስ፣ ሰርቶ መግባት፣ ተማሪዎች መማር ያልቻሉበት ሁኔታ እንዳለ፣ አጠቃላይ ኢኮኖሚው ላይ ከፍተኛ የሆነ ተጽዕኖ እየፈጠረ እንዳለ ይታወቃል። በአማራ ክልልም በኦሮሚያ ክልልም በተለይ ደግሞ በቅርቡ በጣም ያልተለመደ ክስተት ያየንበት ሁኔታ እንዳለም አይተናል። በኦሮሚያ አካባቢ፣ በሰሜን ሸዋ አካባቢ፣ ሰላሌ አካባቢም ህብረተሰቡ በነቂስ በመውጣት ሰልፍ በማድረግ ፈጣሪውን የተማጸነበት ሁኔታ ያየንበት ሁኔታ ነው ያለው። ይህንንና ሌሎች ጉዳዮችን አንድ ላይ ጠቅለል በማድረግ ሰላምና መረጋጋት እንዴት ይምጣ በሚለው ጉዳይ ላይ ቆይታ እናደርጋለን ማለት ነው። እንግዳ ይዣለሁ። ካፍታ ቆይታ በኋላ እንግዳዬን አስተዋውቃችኋለሁ። አብራችሁን ቆዩ። ክቡራትና ክቡራን፣ እንግዲህ ዛሬ ቆይታ የምናደርገው የመቶ አለቃ በቀለ በላይ ሁንዴ ጋ ነው። የመቶ አለቃ በቀለ በላይ በተለይ በኦጋዴን ዘመቻ የምስራቁ እዝ ከመከላከል እስከ ማጥቃት በነበረው ዘመቻ፣ በነበረው ኦፕሬሽን የጦር ሜዳ ጀግና ሜዳይ ተሸላሚ እንደሆኑ ይታወቃል። የኦሮሚያን ሁኔታ ደግሞ ነባራዊ ሁኔታን፣ ወቅታዊ ሁኔታን በደንብ የሚከታተሉና የሚያውቁ ናቸው። በተደጋጋሚ እኛ ጋርም እየመጡ ሀሳብና አስተያየት ሲያካፍሉ ነበር። ዛሬም በድጋሚ መጥተዋል። የመቶ አለቃ በቀለ በኢሳት ተመልካች ስም እዚህ መጥተው ሀሳብ ለመስጠት ስለ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም እናንተ እንግዲህ የምታውቀውን ያክል ሰው የሚያውቀውን ያክል ሰው ሲጋብዝ ኢሳት ሚዲያ ብዙ ጊዜ በሀገር ማዳን ጉዳይም ብዙ ጊዜ ተመላልሻለሁ። የዚህ የ2013 ዓመተ ምህረት የአገር ማዳን ጉዳይ ብዙ መስዋዕትነት ከከፈለው የኢትዮጵያ ልጅ ጋራም በዘመኔም ደግሞ ከልጅነት እስከ እውቀት ያው እኔን ያሳደገኝ ውትድርና ነው። ውትድርና ማለት ሙያ ነው። ወታደር ማለት ደግሞ አገር ነው። አገር ማለት ደግሞ ሕዝብ ነው። እኔ አሁን እዚህ ቦታ ላይ በክብር ጠርታችሁ እስቲ ስላለ ሁኔታ፣ ስለዚህ ስለተሳከረ የፖለቲካ ጉዳይ እንደ ወታደርም በሙያው ደረጃ በሙያው ልክ የማውቀውን ነገር እንድትጠይቁኝ ስትጋብዙኝ ደስ ይለኛል። እኔም አገር ያድናል ብዬ የገመትኩትን ወይም ያሰብኩትን ነገር ቢሰጥ ደስታዬ ከመጠን በላይ ነው። ዞሮ ዞሮ እኔ ሀገር ነኝ። አድማጭ ተመልካች እንዲያውቅልኝ የምፈልገው ብዙ ጊዜ ተመላልሼ ሚዲያ ላይ ቀርቤ የምናገረው እኔ ሀገር ነኝ፣ እኔ ኢትዮጵያ ነኝ። የማንም ፖለቲካ ድርጅት አባል አይደለሁም። የማንንም ፖለቲካ ድርጅት ደጋፊ አይደለሁም። እኔ ሀገር ነኝ ስል እኔ ወታደር ነኝ። ወታደር አገር ማለት ነው። ዛሬም ያለው የሀገር መከላከያ ሰራዊት አገር ነው። ስለዚህ ውግንነቴ ድጋፍ የማደርገው ኢትዮጵያና ኢትዮጵያዊነቴን ብቻ ነው።
ኢትዮጵያና ኢትዮጵያን ለማዳን ነው።
በቃ
ለማዳን ነው። መነሻችን ሀሳብ
የመነሻ ሀሳብ ነው። ስለጋበዝከኝ በጣም አመሰግናለሁ ልል ፈልጌ ነው።
እሺ፣ እኔም በጣም አድርጌ አመሰግናለሁ። እንግዲህ ወደ ጉዳያችን ቀጥታ ከመግባታችን በፊት እንደው ጠቅለል አድርገን የሀገሪቱን ሁኔታ ለማንሳት እንግዲህ በተደጋጋሚ በተለይ በኦሮሚያ ክልል ያለውን የጸጥታ መደፍረስን አስመልክቶ፣ በአማራ ክልል ያለውን የጸጥታ ሌሎች አካባቢዎችም ይነስም ይብዛም ይታያል። ህዝቡም የተቸገረበት ሁኔታ አለ። በተለይ በአንዳንድ ቦታዎች ላይ ወጥቶ ለመግባት ሁሉ የተቸገረበት ሁኔታ አለ። በመንግስት ታጣቂዎች በኩልም ጉዳት እየደረሰ ነው። ነፍጥ ባነገቡ ታጣቂዎችም ጉዳት እየደረሰ ነው። በዚህ መሀል ደግሞ ንጹህ ዜጋም እየተጎዳ እንደሆነ እያየን እየሰማን ያለንበት ሁኔታ ነው እና ያለው። ይሄ ጋር ተያይዞ ደግሞ መንግስት ተደጋጋሚ ጥሪ እያቀረበ እየሰማን ነው። ለታጣቂዎች ተደጋጋሚ በምክር ቤት ደረጃም በተለያዩ ሁኔታውም ከጠቅላይ ሚኒስትሩ ጀምሮ ጥሪ እየቀረበ እንደሆነ፣ ጥሪ የሚያቀርቡት መንግስት አካላት ብቻ ሳይሆኑ ገለልተኛ የተባለው ሀገራዊ ምክክር ኮሚሽን ኮሚሽነሮችም በዚህ በሀገራዊ ምክክር ኮሚሽን እንዲሳተፉ ጥሪ እያደረግን ነው፣ ጥረት እያደረግን ነው ሲሉ እንሰማቸዋለን እና ግን ውጤት አልታየም።
እስካሁን ድረስ ከነሱ በኩል ምላሽ ያልሰማንበት ሁኔታ ነው ያለውና ምንድን ነው ይሄ ነገር? ጥሪ ይቀርባል፣ ምላሽ የለም። ጦርነቱ ግጭቱ ግን እንደቀጠለ ነውና ምን መሆን አለበት ማለት ነው? የጥሪ መንገዱ ነው ስህተት ያለበት? ያቀራረብ ነው? የምን ችግር ስለሆነ ነው ይሄ ነገር እንደዚህ እስካሁን ሳይቀራረቡ የቀጠሉበት ሁኔታ ያለው?
እኔ እንግዲህ በራሴ በሙያም ደረጃ ይሄ የእርስ በርስ ጦርነት በእኔ በማቀው ልክ የእርስ በርስ ጦርነት መፍትሄ ማግኘት የሚችለው በመወያየት ብቻ ነው። አሁን እውነት ለመናገር ተቃዋሚዎችም ደረጃ በምናይበት ጊዜ ትንሽ የቆዩ ተቃዋሚዎች አሉ። ለምሳሌ የኦሮሞ ነጻነት ግንባር ወይም ኦነግ በእኛ ዘመን በእኛ እድሜም አለመታደል ሆኖ ከእኛም ጋር ይዋጉ ነበር። የሀረሩ እና ጃራ አባገዳ የሚባሉ፣ የባሌው የነ ጀነራል ዋቆ ጉቱ፣ ከነዚህ ጋራ ሁለት ወንድማማቾች ነን። ሰራዊት ማለት ከየትም ከፕላኔት የመጣ አይደለም። ከየትም ፕላኔት አልመጣም። የኢትዮጵያ ሕዝብ ልጅ ነው ሰራዊት። ግን አንዳንድ ጊዜ ይሄ የኛ ሀገር የተሳከረ ፖለቲካ ቁጭ ብሎ መነጋገሩ ሰው ፈቃደኛ አይደለም። የተዋረደ የተሸነፈ ይመስለዋል። ሰው ቁጭ ብሎ ከወንድሙ ጋራ እርስ በርስ ከተወያየ ከተነጋገረ በእኔ አሁን እድሜ ድረስ የደረስኩበት ደረጃ የተሸነፈ ይመስለዋል። እኔ በእኔ እምነት መንግስትም ለህዝብ ስል ለሀገር ስል የቀረበውንም ጥሪ ሁሉ አደንቀዋለሁ። እኔ ሰምቻለሁ። ግን እስቲ እስከ መጨረሻውም ድረስ ዝቅ ማለት አለበት። ለማን ስል? ለሚመራው ህዝብ ማለት ነው። ለሚመራው ህዝብ ዝቅ ማለት አለበት። አሁን ውጪ ጠመንጃ ይዘው በየጫካው የሚንከራተቱት ተቃዋሚ ቡድኖች ወይም ተዋጊ ቡድኖች የሚወጉትን አገራቸው መሆኑን ማወቅ አለመቻል እኔ ከሁሉ በላይ የሚያሳዝነኝ እሱ ነው። የሚወጉት የሚዋጉት ወንድሞቻቸው ጋር ነው። የሚገሉትንም ወንድሞቻቸውን ነው። እኔ ቅድም አንተ ለመግለጽ የሞከርከው የ1969 ዓ.ም. የሶማሊያ ወረራ ስንዋጋ እስከ አፍንጫው ድረስ ታጥቆ አዋሽ ድረስ፣ በምስራቅ አዋሽ ድረስ የመጣ፣ እስከ ናዝሬት አንዳንድ ሰርጎ ገቦቻቸው የገቡበት ጊዜ ነበረ። በባሌ እስከ ባሌ ጎባ ድረስ የገባውን ሰራ እኛ አንድ ላይ ሆነን አንዲት እናት ሀገር ወይም ሞት ብለን ስንዋጋ 3 ወር አልፈጀብንም። ይህ የውጭ ወረራ ነው። ምክንያቱም በውጭ ወረራ ላይ አለኝ የምትለውን የጦር መሳሪያ፣ አለኝ የምትለውን እውቀት፣ አለኝ የምትለውን ጉልበት ትጠቀማል። በእርስ በርስ ጦርነት ግን አሁን በጣም አስቸጋሪ ነው። ሰው ለይቶ ለመዋጋት ያስቸግራል። ውጊያው ጠቃሚ አይደለም። ጦርነት አይፈታውም። አነሰም በዛ የፖለቲካ መንፈስ ይዞ ነው የተነሱት እነዚህ ሰዎች። ስለዚህ እኔ በመጀመሪያ አሁን አገርንም ሕዝብንም የሚገዛው መንግስትን ምንድን ነው ዝቅ ብሎ ተደጋጋሚ ጥሪ ማስተላለፍ አለበት። ራሱን ለሰላም ውይይቱ ዝግጁ መሆን አለበት። ሰው ከጎረቤቱ ብነሳ የጎረቤት ሽማግሌና እኔ ይቅርታ አድርግልኝና የአፍሪካ መንግስታት ተጨምሮ ሲሆን እኛ ልንታረቅ የምንችለው በእርስ በርሳችን በ genuine በቱባ ባህላችን አሁን በቀደም ዕለት ሰላሌ ላይ እንደወጣው አይነት እሱ ነው original ኡ ባህላችን። አራራ አራራ ብሎ በኦሮምኛ ቋንቋ ሲገልጽ ምናልባት ለአንተ በኦሮምኛ ስለ ሰላም ለሰላም ለሰላም እጃችሁን ዘርጉ እኮ ነው። ለሰላም እጃችሁን ዘርጉ። ልብ የሰበረ፣ ሴቱን አይደለም ወንዱን ልጅ ያስለቀሰ ከብዙ ዓመታት በፊት የነበረ ባህል ነው። ወንድ ልጅ ቀንበር በቀንበር ተጠምዶ፣ የሰው ልጅ በቀንበር ተጠምዶ፣ እንደገና ጥጃ ጥገት እንዳጠባ አፏ ታስሮ፣ ሕፃናት አራስ ጡት እንዳጠባ ተደርጎ፣ ፈረስ ተለጉሞ፣ ሰንጋ ፈረስ ተለጉሞ እንደዚህ አይነት ለሰላም ሰላም ይሄ message ለመላው ኦሮሚያ፣ ለመላው ኢትዮጵያ፣ ለመላው አማራ ክልል ሰላም የጠፋበት ቦታ ሁሉ message ኡ ወይም ጥሪው ይመለከታል። አሁን የምክክር ምናምን የሚባል ምን ላይ ሆኖ ነው ምክክር የሚያደርገው? እኔ ተቃውሞ የለኝም በምክክሩ ላይ። ሰላም በሌለበት ቦታ ላይ የት ላይ ሆኖ ነው? መብራትና ውሃ ባለበት ነው የምክክር ኮሚሽኑ ምክክር የሚያደርገው? ይሄ ነው ምክክር ማለት። ሰላም በሌለበት እኮ ሁለት ሰው እኮ ብዙውን ሰው ብዙውን ሰላም ሊበጠብጥ ይችላል። ስለዚህ ከዚህ ከምክክሩ ጎን ለጎን የድርድሩ ሁኔታ መፋጠን ነበረበት ነው የኔ አቋም። መነጋገር አለበት ነው የኔ አቋም። እኔ በአቅሜ ልክ ሰው ወጥቶ መግባት መቻል አለበት። መጀመሪያ ከምክክር በፊት፣ ከፖለቲካ ውይይት በፊት መነጋገር፣ መደራደር። ምንድን ነው ያንተ ችግር? ምንድን ነው የመንግስት ችግርስ ምንድን ነው? መንግስት ጋር ያለውስ ችግር ምንድን ነው? መንግስት ጋር ያለውን ችግር ፍርጥ አድርገው open በሆነ ነገር መነጋገር ያስፈልጋል። በተቃዋሚ በኩል የያዙትን አጀንዳ ይዘው ምንድን ነው የያዛችሁት አጀንዳ ምን መሆን አለበት ነው የምትሉት? ምንድን ነው የምትሉን? እንዴ እኔ ነፃ የሚወጣውን ሰው፣ ነፃ የማወጣውን ሰው፣ ነፃ አውጪ ቢሆን እኔ ነፃ የማወጣውን ሰው ልጁን እየገደልኩበት ልጁና especially እኔ በወለደኝና ባሳደገኝ በኦሮሞ ክልል ውስጥ፣ በኦሮሚያ ክልል ውስጥ ጥጃውን በሬውን አረድክና በላህበት ማለት ሰውን አርደህ እንደገደልክበት ነው። ከሰው ቀጥሎ የሚቆጥረው በሬውን ነው፣ ጥጃውን ነው።
የመቶ አለቃ ይቺ የሰላሌዋን ጉዳይ ቀጥዬ ያነሳታል። እዚህ ላይ እሷን በደንብ ስለምናይ ይሄ አሁን ታጣቂዎች
እኔ ስለጎዳኝ ነው፣ ስለተጎዳሁበት ነው። በዚህ ጉዳይ
እናነሳዋለን በደንብ በስፋት የምናየው እሱን ነው። የታጣቂዎች ጉዳይ የፖለቲካ ትግል ወይም ዓላማ ያለው ትግል ትጥቅ ትግል ያለው ከሆነ የራሱን ነፃ አወጣሃለሁ የሚለው ህዝብን ሲገድል ሲያሰቃይ ብዙ አይታይም።
ከሆነ
በዓለም ላይ የትጥቅ ትግል ያለ የነበረ የሚኖርበት ሁኔታ ሊኖር ስለሚችል፣ ግን አሁን ላይ ኢትዮጵያ ላይ ስናይ ራሳቸው ህዝብ ላይ ታጣቂዎች በአማራ ክልልም በኦሮሚያም በሌላም ነፃ እናወጣሃለን የሚሉት ህዝብ ላይ ነው ስቃይና በደል የሚያደርሱት። ምን ይባላል ይሄ እንደዛ አይነት ነገር?
ይሄ በዓለም ላይ የሌለ አይነት ነገር ነው። ጭቆና አለ፣ ምንም ጥርጥር የለውም፣ ሊኖር ይችላል። መገፋት ይኖራል፣ መበደል ይኖራል። ያንን ትግል ያን የነፃነት ትግል ከሰላማዊ ንግግር ሲያልፍ በዓለም ላይ የማይተና የጎሬላን እንትን በ military ው ሳይንስ ተምሬ ስላለፍኩ አውቀዋለሁ። ጎሬላ ሆኖ መንቀሳቀስ ይችላል። ያ ምንድን ነው? በገዢው መደብ ላይ ተጽዕኖ ለመፍጠር ነው። አገር የሚገዛው የገዢው መደብ ደግሞ ዋናው ጥቅም ማስከበሪያ ዋነኛው መሳሪያው ደግሞ እሱ ጦር ሰራዊትና ፖሊስ ሰራዊት ነው። የአገዛዙን ስርዓት ተጽዕኖ የሚያደርግበት በእነዚህ በሁለቱ ነው። በተመሳሳይ ደግሞ against government የሚያደርጉት ደግሞ መንግስትን ደግሞ የሚቃወሙ ሰዎች ከልካቸው በላይ ሲሆን በዓለም ላይ ይታያል። ግን ወገኖቻቸውን እየገደሉ፣ እናቶቻቸውን እየገደሉ፣ የእርሻ በሬውን እያረዱበት፣ ቤቱን እያቃጠሉ፣ ንብረቱን እያወደሙ፣ ምድሩን ምድረ በዳ እያደረጉ አይደለም ትግል።
ነፃ ማውጣት።
ነፃ ማውጣት ይሄ አይደለም። ነፃ ማውጣት ማለት የምትመራውን ህዝብ ጫካ አድርጌ ነው፣ ምሽግ አድርጌ ነው፣ ተስማምተ ነው። በኢትዮጵያ ህዝብ ላይ አሁን ሙሉ ኦሮሚያ አልልም እኔ በኦሮሞነቴ አንዳንድ ነገር እንደ አክርማ የሚሰነጥቁ ሰዎች ደግሞ በዚህ በኦሮሚያ ላይ ስለተፈጸመ ብቻ ዛሬ እኔ ኢትዮጵያ ነኝ ብያለሁ። መጀመሪያ እንዲያውቁልኝ የምፈልገው ማንም አድማጭ ተመልካች እንዲያውቅልኝ እኔ ኢትዮጵያ ነኝ። እኔ ኢትዮጵያ ማለት ሀገሬ ነኝ። ህዝቤ በሙሉ ለእኔ አንድ ነው። አማራም፣ ኦሮሞ፣ ወላይታም፣ ከፋም፣ የትኛውም ጉራጌም ለእኔ አንድ ነው። በኢትዮጵያ ውስጥ ያለው ነገር አሁን ያለው የምናየው ነገር never in our history በታሪካችን በእድሜያችን ታይቶ የማይታወቅ አይነት ነው። ይሄ ያተኩሳል። ይሄ ምን መሆን አለበት? አገር የሚገዛው መንግስትስ ምን መሆን አለበት ብሎ አንድ ነገር ማውረድ አለበት። እንዲህ እኔ የነዛም አይደለሁም ብያለሁ፣ የነዚህም አይደለሁም ብያለሁ። ምን ሆነሃል ብሎ መጠየቅ አለበት። ምን ሆናችኋል? በዚህ በኩል እሱ ሲያለማ በዚህ በኩል የሚያፈርሱበት ከሆነ፣ መንገድ እየተዘጋ ከሆነ፣ ዛሬ የኑሮ ውድነቱ፣ ሌላ ሌላ በሽታው፣ ሌላ ሌላ ሰው ወጥቶ መግባት ማጣቱ እኮ የሰላም ማጣት ጉዳይ ነው። ስለዚህ አገር ይገዛለው አገር ይመራለው የሚል መንግስት ዝቅ ብሎ ህዝቡን ራሱን ጉዳዩን ወደ ህዝብ መውሰድ አለበት። ወደ ህዝብ በቃ ምን ይሻላችኋል? ልክ አሁን ሀገራዊ ምክክር እንደተባለው
ህዝቡ ጋር መማከርና ህዝቡ እንዲታገላቸው
ህዝቡን መማከር አለበት። ህዝቡ መማከር አለበት። እኛ የምናደርገው ነገር ጥፋት ካለ ነቅሳችሁ ጥፋታችን አውጥታችሁ የመንግስት ጥፋት ይሄ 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 ነው ብላችሁ ንገሩን። ህዝብ ጋር መውረድ አለበት መንግስት። እኔ አሁን message የማስተላልፈው አቅምም ያለው መድፍም ያለው ታንክም ያለው ባንክም ያለው መንግስት ነው message ይህን message ምክንያቱም ከሰሞኑ ከሚሰማው ምንድን ነው የአማራም የኦሮሞም ህዝብ especially አሁን ገፍቶ የመጣና ትንሽ strong እየሆኑ የመጡት ሁለቱ ናቸው። ኢትዮጵያን ደግሞ ኢትዮጵያ ያደረጉት አማራና ኦሮሞ ናቸው። አማራና ኦሮሞ ኢትዮጵያን መስርተው በአጥንታቸው ገርግደው በደማቸው አብክቶ እኮ ነው አንተ አድዋ ላይ ኢትዮጵያን ለጥቁር ህዝቦች የመሰረቱት። ሌሎች አልተሳተፉበት ማለት አይደለም። ሌሎች አልተዋጉም ማለት አይደለም። አድዋ ላይ እነዚህ የመጀመሪያ ረድፍ ላይ ሆነው አድዋ ላይ ሄደው ሲተላለቁ እነ ገብርዬ አጥንታቸውን ገበዮ ጉርሙ አጥንቱን እዛ ተከና ባልቻ ደሙን አፍሶ ስለስን ኦሮሞና አማራዎች ናቸው። ማርሻሎቹ አማራና ኦሮሞ ናቸው። ምን ነው የነዛ የአባቶቻቸው አጽምስ አይወቅስም ወይ እንዴ? ምን ነው የነዛ ሰዎች አገር መስርቶ የሰጡት ነገር እንዲህ? ምንም እኮ እየሰራ አይደለም። እኔ እናንተ እኮ ምንም እየሰራን አይደለንም እኮ። የተሰራውን ቤት ቀለም መቀባት ነው ግፋ ብል ማንም ሰው ይጠይቀኝ። እንዴ አገር እኮ በአጥንታቸውና በደማቸው እኮ አጥረው እኮ የሰጡን እኮ ለዚህ ትውልድ ያስረከበው እኮ አያት ቅድመ አያቶቻችንና አባቶቻችን እኛንም ጨምሮ ነው። ምን ነው የኛ ድካምስ? ምን ነው የኛ ደምስ ደመ ከልብ ያደርጉታል። ስለዚህ ይሄ ይቅርታ አድርግልኝና በመንግስት በኩል መንግስት መልስ ለህዝቡ ስልጣኑን ለህዝብ መስጠት አለበት። ምን ይሁን ምን ይሁን በዚህ በኩል ይሄውና የሰው ልጅ በቀንበር ጠመዳችሁት፣ ፈረስ ለጎማችሁ። የኦሮሚያ ክልላዊ መንግስትና የፌዴራል መንግስቱ ለዚህ መልስ መስጠት አለበት። ይሄ ያተኩሳል፣ ያተኩሳል፣ ያናድዳል፣ ያናድዳል።
ጥሩ ጥሩ። የመቶ አለቃ ውይይታችን ጥሩ ነው።
No፣ የነዛንም አልነገርኩ። ይሄ አሁን message ን መልእክቴን ያስተላለፍኩት ለመንግስት ነው። እነዛም ቢሆን ታሪክ ይጠይቃል። አዎ ታጣቂዎቹ የታሪክ ተጠያቂ የሆናችሁ ነው ያለው መንግስት ቀርባችሁ ተነጋገሩና ችግራችሁን በውይይት እንፍታ ብሎ እስካቀረበ ድረስ እየበለጠው ነው። በነገሬ ላይ መንግስት እየበለጠው ነው። ስለዚህ እንዳይበለጥ ነፃ የምታወጣውን ህዝብ ገለህ አይደለም። ነፃ የምታወጣውን ህዝብ መሰረታዊ ይሄ ምንድን ነው መሰረታዊ ልማቱን አፍርሰህ አይደለም። ትምህርት ቤት ዘግተህ አይደለም። የኦሮሞ ነፃነት ግንባር መስራች የሆኑት ታዋቂው ጀነራል ታደሰ ብሩ የመጀመሪያ ትግል ሲያካሂዱ የፊደል ሐዋርያት ይዞ ነው ሰላሌ ውስጥ። ሰላሌ ዛሬ ሰላሌ የታደሰ ብሩ ሀገር ዛሬ ጠኝ ፈረስ ለጉሞ ህፃናት ጡት ከልክሎ ጥጃ እንዳይጠባ አድርገው ፈረስ ለጉሞ የሰው ልጅን ቀንበርን ለጉሞ ስለ ሰላም የሚታገለው ጀነራል ታደሰ ብሩ ጀግኖች፣ እውነት ለመናገር የኦሮሞ ነጻነት ግንባር መስራቾች ናቸው። እነዚህ እነ መገርሳ በሪ የዛ ሀገር ተወላጆች ናቸው። መጀመሪያ ስነሱ የትምህርት ጥማት ነው፣ የእውቀት ጥማት ነው። የፊደል ሐዋርያ ፊደል አላወቁም ነው። ኦሮሞ አልተማረም ነው። በቋንቋ ይማር ነው። ይህ ነበር ዓላማ። አሁን በህይወት ቢኖሩ እነዚህ ሰዎች ጫካ ውስጥ ገብተው የገበሬውን የአርሶ አደሩን እነዛ ጀግኖች የታገሉለት ህዝብ ሲያርዱ ሲገሉ ቢያዩ አራ ለመኖር እንዴት ጥሩ ነው።
እሱ ብቻ ሳይሆን ለትምህርት ያን ያክል መስዋዕት ትምህርት ቤቶች እየፈረሱ
40 ምናምን ትምህርት ቤት መረጃ አለኝ እኔ፣ 40 ምናምን ትምህርት ቤቶች ወድሞ ዛሬ ህፃናት የተላለፈው በዚህ በእናንተ ሚዲያ ትናንትና ህፃናት ወደ እረኝነት ተመለሱ።
ትምህርት ቤት እየፈረሱ ወድመዋል።
ሴት ልጃገረዶች ያለ ዕድሜያቸው ወደ ጋብቻ ተመለሱ። ይሄ ዓለም ከደረሰበት አይደለም ሌሎች ክልሎች ከደረሱበት አንጻር ስትመለከተው ወደ ኋላ መመለስ አይሆንም ወይ? ይሄ የነሱ ጥያቄ ነው። ለነሱ የሚያቀርበው ጥያቄ ነው። እኔ ዛሬ ይህችን ተናግሬ ነገ እተኛሁበት ብታረድ ግድ የለኝም። ምክንያቱም ይሄ ትውልድ ጨካኝ ነው። ይሄ ትውልድ የራሱን ወዳድ ነው። ይሄ ትውልድ ታሪክ አጥፊ ነው። ይሄ ትውልድ የጀግናን ክብር አዋራጅ ነው። እኔ ይቅርታ አድርግልኝና እኔ ለሀገሬ፣ እኔ ለሀገር ነው የቆሰልኩት። ከአንድም ሶስት ጊዜ በጦር ሜዳ የቆሰልኩት ቁስለኛ ነኝ። ዛሬ ጨርቅ አጥቤ መልበሴን አትመልከት። እኔ የትላንትናው ለእኔ መታኮስ ከጠላት ጋር መጋደል እንጂ ከውጭ ወራሪ ጋር መዋጋት እንጂ የሀገሬ ጉዳይ እንደ ሴት ልጅ ያስለቀሰኝ ቢኖር ይህ ሰሞኑን የምናየው ነው። No፣ ኦሮሚያ አይደለም፣ አማራ፣ የአማራ ህዝብ ቴዎድሮስ ኢትዮጵያን አንድ ለማድረግ ድንኳን ውስጥ የሞተ ንጉሥ ቴዎድሮስ የመሰረታት ኢትዮጵያ እንዲህ የደም አምባ አድርጎ ጎንደሬ ጎጃሜ የደም ምድር ማድረግ ይገባል ወይ? ታሪክ አይጠይቃቸውም ወይ? የቴዎድሮስ አጽም ብሎ ይምላል ሌላ ጊዜ። የቴዎድሮስን አገር፣ የመይሳው ካሳ አገር የደም አገር ሲሆን ምንኛ ደስ ይላል። ምን ታሪክ እያመጣልን ነው? ለአማራ ህዝብ ምን ታሪክ ሊያመጣለት ነው? ተነጋገሩ፣ ተወያዩ፣ እንነጋገር፣ ችግራችሁን አቅርቡ ብሎ የአማራ ህዝብም በተለያየ ጊዜ በሚዲያ ሲናገር ይሰማለሁ። ይህ ነው ወይ ቴዎድሮስ ታላቅ ሀገር ለመመስረት የተታገለበትና ድንኳን ውስጥ የሞተው ቴዎድሮስ? እኔ አባቴ ነው። እኔ አባቴ ነው። ቅድም እንደነገርኩ አድዋ ላይ እነ ምኒልክ፣ እነ አፄ ምኒልክና እነ ባልቻ ሳፎ ሮበሌ፣ እነ ራስ መኮንን ኢትዮጵያን በደማቸው እንደዛ ለስነው ሲመሰርቱ ይሄ ልናይ ነው። ይሄ ልናይ ነው። በቀበሌ፣ በወረዳ፣ በምናምን፣ በዘር፣ በቋንቋ ልንለያይ ነው። እኔስ ትላንትና የምስራቁን እና የደቡቡን ክፍለ ሀገር ዘልቆ ገብቶ ኢትዮጵያን ቆርሶ ለመውሰድ አይሆንም፣ አንዲት ኢትዮጵያ ወይም ሞት ብዬ እኔና የቀድሞ ሰራዊት አባላት በሙሉ የሞትንለት፣ አካላችን የጎደለበት፣ አጽማቸው ከዛ ያልተሰበሰበ፣ እስከ ዛሬ ድረስ ያልተሰበሰበ የኢትዮጵያ ሰራዊት የሞተበት፣ እየሞተም ያለው ይሄ ልናይ ነው። በዘር በጎጥ ልንለያይ ነው። እኔ በመሰረቱ እኔ የሚያሳዝን ስለሆነ፣ በጣም የሚያተኩስ ስለሆነ መተንፈስ
አዎ፣ ያው ጉዳዩ ርዕሰ ጉዳዩ ስሜታዊ ስለሚያደርግ ነው።
የኢትዮጵያ ሕዝብ ይቅር እንዲለኝ እፈልጋለሁ። በጣም ስሜታዊ ስለሆንኩ።
አዎ፣ ርዕሰ ጉዳዩ ነው። እንግዲህ የመቶ አለቃ በቀለ ቅድም በተወሰነ መልኩም ነካክተነዋል። በቅርቡ በኦሮሚያ ክልል በተለይ በሰሜን ሸዋ በሰላሌና በጫንጮ አካባቢ ወደ 8 በሚጠጉ ወረዳዎች ከፍተኛ የጸጥታ ችግር ህብረተሰቡ ስላጋጠሙ ለተከታታይ ጊዜ ወጥቶ መግባት ያልቻለበት ሁኔታ ስላለ፣ ምርቱን መሰብሰብ መገበያየት ያልቻለበት፣ ልጆቹ ትምህርት ቤት መሄድ ያልቻሉበት፣ እገታ፣ ግድያ፣ ሴቶች መደፈር፣ ይሄ ነገር ከአቅሙ በላይ ስለሆነበት ህብረተሰቡ ፈጣሪውን ማረን እያሉ ሲማጸኑ ያየንበት ሁኔታ አለ። ልጆቻቸውን ቀንበር አሸክመው ወንዱ የሴት ልብስ ለብሶ ሴቷ የወንድ ልብስ ለብሳ የክብር እቃዎችን እልፎ ይዘው የወጡበት ሁኔታ አለና ለመሆኑ እርስዎ ያው የዛ አካባቢና የኦሮሚያ አካባቢ ተወላጅ ታሪኩን በደንብ የሚያውቁ ስለሆነ እንደዚህ አይነት ስነ ስርዓት የሚደረገው ምን ሲሆን ነው? እዚህ ደረጃስ እንዴት ሊደርሱ ቻሉ? በምን በምን ወቅት ነው እንደዚህ የሚደረገው?
አዎ፣ እኔ በእድሜ ከደረስኩበት ጊዜ ጀምሮ መቼ መቼ ነው ይሄ ሊሆን የሚችለው ብለህ ለጠየከኝ ጥያቄ በጣም አገር በአስጊ ደረጃ ላይ ስትደርስ ነው
እንደዚህ የሚደረገው።
አዎ፣ the short answer የሚመልስልኝ መልስ አሁን ከረጅም ከኔ እድሜ ወደዛ የሆኑ ድርቆች ነበሩ። ከብትን በሙሉ ከምድር ላይ ጨርሶ በቃ ሰማይ ተቆልፎ፣ ሰማይ ተቆልፎ ዝናብ አልሰጥ ብሎ ሰው ተቸግሮ እህል አልበቅል ብሎ እኔ በእድሜ ደርሻለሁ። እኔ እዚች አሁን እዚህ ቁጭ ብዬ ከማወራበት አፍንጫ ላይ ወሊሶና አምቦ ነው እኔ ተወልጄ ያደግኩትና ህዝቡ ይሄ በሚሆንበት ጊዜ ይወጣና ልክ የሰሜን ሸዋ የሰላሌ ህዝብ፣ የሰላሌ ህዝብ ብዬ ነው የሚጠራው ነው። የታደሰ ብሩ ሀገር፣ የነ መገርሳ በርጌ ሀገር፣ የነ ኮሎኔል አለሙ ቅጤሳ ሀገር ትላንትና ያደረጉት ምንድን ነው? አሁን በሰላም በኩል ጠበቁት መንግስትን። አሁን ነገር እየመራ ያለው መንግስት ጠበቁት፣ መልስ አላገኙ። ከጫካ የሚመጣው ተዋጊ እየገደላቸው እያረዳቸው ነው። በደላቸው ፍትህ ርትው ጥግ ደረሰ። ገብተዋል። ጥግ ደረሰ። ዋንጫው የትዕግስት ዋንጫው ሞላ፣ ሞልቶ ፈሰሰ። እኔ ሰሞኑን አያስችልም በየሚዲያው የሚሰማው የማየው ነገር ያንን ነው ያስታወሰኝ። ያ ሰማይስ ስለተቆጣ እንበለው ወይ እግዚአብሔር ተቆጥቶ ዝናብ ከለከለን ብሎ የሚገርም ነገር እኔ ፈረስ ይዤ ነው የሄድኩት። እኔ የተወለድኩበትና ያደግኩበት ገጠር ከተማ ኩቤ ይባላል። አምቦ ኩቤ ኩታዬ ማለት የዚህ አሁን አንድ ወረዳ ነው፣ የጉደር ከተማ ወረዳ ነው። ቶኬ ኩታዬ ቱሉ ዲምቱና ቦኩ ጭቱ የሚባል፣ ቦኩ ማለት አሁን አንተ ይሄ የምንለመንበት ቦታ ምን እንደሆነ ታውቃለህ? አሁን እኔ ኦርቶዶክስ ቤተክርስቲያን ሄደህ ጽድቅ ያለበት ልመና እግዚአብሔር የሚለምንበት ማለት ነው። ይሄ ቦኩ ጭቱ የሚልህ ይሄ ቱሉ አራራ ቱሉ ምናምን የሚባሉት በኦሮምኛ ቋንቋ ተራራዎች ላይ ወጥቶ ነው እግዚአብሔር ይሰማናል ብሎ እኮ ነው። ከፍ ብሎ ተራራ ላይ የሚወጣው እግዚአብሔር ይሰማናል ብሎ ሌላ ቋንቋ የለውም። አሁን እኔ አማርኛ ስለለመድኩ ነው። ምንድን ነው እዛ ተራራ ላይ ባትወጡ እዚህ ምድር ላይ ከፍ ስንል እግዚአብሔር ይሰማናል ብሎ ወደ ቱሉ ይወጣል።
ስነ ስርዓቱ ነው ይሄ።
ስነ ስርዓቱ ነው። ቤተ ክርስቲያን ቅዳሴ ውዳሴ ምናምን ብለህ ቤተ ክርስቲያን እንደምታደርገው ከፍ ብሎ ወንዝ ጋር ሄዶ ይለምናል። ወንዝ ከደረቀ ወንዙን ነው የሚለምነው። ወንዙ ጋር እግዚአብሔር አለ ነው። ተራራው ላይ ከፍ ስንል ከፍ ስንል የዋህ ነው ኦሮሞ። እኔን ወልዶ ያሳደገኝ ኦሮሞ ሰባት ትውልድ እድሜ ዘመኑ የዋህ ነው። ተንኮል ይዞ ይመጣል ብለህ አታስብም። ተራራው ላይ ከፍ ብሎ ይወጣል እና ቦኩ ጭቱ የሚባል ነገር መሬቱ ምድረ በዳ ሆኗል። When was የዛሬ 60 ዓመት፣ እኔ ዛሬ እድሜ ወደ 66 67 ዓመቴ ነው። ያን ጊዜ ህፃናት ነው ጎትተን የምንወጣው። አፍ ተለጉሞ ሰው ቀንበር እንትን ብሎ ሰንጋ ፈረስ ተጭኖ አፉ ታስሮ የሚያርሰው በሬ ቀንበር ተደርጎ አፉ ታስሮ፣ ይሄ ነው የሰላሌ ህዝብ ትናንትና ይሆናል። በቃ በቃ አቃትን። መጀመሪያ ማንን ጠየቀ? መጀመሪያ ማንን ጠየቀ? ፈጣሪውን ነው የጠየቀው። Message ኡ ወዴት እንደሆነ ታውቃለህ? ከመንግስትም አለፈ፣ ከክልሉ መንግስትም አለፈ፣ ከፌዴራል መንግስትም አለፈ። አሁን መልእክት እያስተላለፈ ያለው ወደ እግዚአብሔር ትናንትና መልእክቱን አስተላለፈ። አራራ አራር ያ ረቢ አራር፣ በኦሮምኛ ቋንቋው አንተ እግዚአብሔር ሆይ ታረቀን፣ አንተ ግልጽ ነህ፣ ልብና ኩላሊትን ትመረምራለህ በቋንቋቸው በኦሮምኛ። አንተ ልብና ኩላሊትን የምትመረምር፣ ሁሉን ነገር ማየት የምትችል፣ ሐሰትና እውነቱን የምትለይ፣ ይኸው አንተ ሁሉ ስልጣን ያለ አንተ ነህና ይህንን እርቀ ሰላም አምጣልን፣ በሀገራችን፣ በምድራችን፣ በቀያችን፣ በደጃችን ሰላም አምጣልን ነው ቋንቋው ይሄ ነው። ይሄ መቼ ነው የተጀመረ ብትል ከኔ እድሜ ወደዛ ይለመናል። ምን ሲሆን? መሬት እምቢ ስትል፣ ዘር አልመልስ ስትል፣ ሰማይ ተቆልፎ በአንድ ምዕራፍ ላይ መጽሐፍ ቅዱስ ሳነብ ኤልያስ ነቢይ ኤልያስ እግዚአብሔር ሆይ ከዚህ በኋላ ይሄ ኃጢአት በዛ፣ ይሄን ሰማይ ቆልፍ አለው። ይሄ አይነት ማለት ነው። ሰማይ ስትቆለፍ፣ ሰማይ ሲቆለፍና ውሃ ሲጠፋ የምለመን እና መጨረሻ ላይ ምን ሆነ? እዛ አንተ የሄድክበት ልመና ቦታ ላይ እግዚአብሔር በሚያውቀው የዕለቱ ዕለት ዶፍ ወረደ። ከ2 ዓመት ከ3 ዓመት በኋላ ምናልባትም ወንድሞቼ የሰላሌ ህዝቦች፣ ወንድሞቼ የሌላውም ዞን የኦሮሚያ ብሔራዊ ክልላዊ መንግስት የሚኖሩ የኦሮሞ ህዝቦች፣ በጎንደር፣ በጎጃም፣ በአማራ ክልል የሚኖሩ የአማራ ክልል ሰላም ያጣችሁ ወገኖቼ አሁንም ቢሆን የሰላሌን message ብትወስዱ ደስ ይለኛል። መጀመሪያ እግዚአብሔርን ሰላም ጠይቁ። ቀጥሎ መንግስትን ጠይቁ። ቀጥሎ ወገኖቻችን ጠይቁ። ከዚህ በኋላ ግን ወዴት ነው ይሄ መልእክት ወዴት ይሄዳል ነው። ከዚህ በኋላ ራሱ የኦሮሞ ህዝብ ያውቀዋል። እኔ አሁን ይሄን ያደርጋል ብዬ እንትናለን። እኔ አሁን ይሄን ነው የሚያደርገው። ከዚህ በኋላ ዝናብ ዘነበ ለመነ ይዘንብለታል አልኩ አይደለም። ይሄ ሰው ሰራሽ ውንብድና፣ ይሄ ሰው ሰራሽ ቅጥፈት፣ እውነት የሌለበት ሐሰት የሞላበት በመንግስትም በለው ምን ይሆን ትሆናለህ? አትፍራ፣ ግባ ብል ይገልሃል። ይሄ ህዝብ ይቆም ሐሰት የሞላበት ከሆነ እግዚአብሔር ይፈርደዋል። የዚህ ህዝብ መልእክት ከዚህ በኋላ ህዝቡ እንግዲህ ምን እርምጃ ሊወስድ ይችላል ብለህ የምትለው ነገር ግን ለመንግስትም ለጫካ ላለው ጥሩ message አይደለም። በቃን ብሏል የኦሮሞ ህዝብ።
ትልቅ መልእክት ነው።
ትልቅ መልእክት ነው። አደጋ ነው። ስለዚህ የእኔ መልእክት ምንድን ነው? አገርና ህዝብን እየገዛ ያለው መንግስት ለዚህ ጥሪ ሰምቶ የሆነ መልስ መስጠት አለበት። ይሄንን ለፌዴራል መንግስት መሪዎችም ለክልል መንግስታትም ለአማራም ለኦሮሞም ለፌዴራል መንግስትም ትልቅ message ነው የኦሮሞ ህዝብ ወጥቶ ያስተላለፈውና በቅርብ ቀን መልስ ይሰጡታል ብዬ አስባለሁ። መልስ ካልሰጡት ግን አደገኛ ሁኔታ ነው ብዬ ነው ይህንን ልነግርህ የምፈልገው።
በጣም በጣም ጥሩ የመቶ አለቃ በቀለ። በነገራችን ላይ ይሄ ስነ ስርዓት እኔ እንደሰማሁት አንዳንድ ነገሮችን ሰነዶችንም ለማገላበጥ እንደሞከርኩት በጣም በ60 ዓመትም አንድ ጊዜ ሆኖ የማያውቅ ካሁን በፊት የመጨረሻ አሁን እርስዎ በደንብ አድርገው ገልጸውታል።
የኔ እድሜ በላይ ነው።
አዎ፣ የገዳ ስርዓት አንድ አካል እንደሆነም
የገዳ ስርዓት አንዱ አካል ነው።
የሰማሁት ነገር አለ።
ጉማ ይባላል። ሰው ሰው ገሎ ጉማ ህዝብ በአንድ በጥባጭ just like እንደዚህ አይነት ጫካና ከተማ መርጦ የሚዋጋ ትውልድ እኔ ገጥሞኝ አያውቅም። እንደዚህ አይነት ነገር እንደዚህ አይነት ጸብ ስነሳ ሁለት ሶስት አራት ሰው ይወድቃል። በጎሳ በምናምን በከብት ግጦሽ ሊሆን ይችላል፣ በድንበር ሊሆን ይችላል። አለ አይደለም። በዚህ ነገር በሚሆንበት ጊዜ እንደዚህ አይነት ከቆየ በኋላ ጉማ ይሄ እኮ ቀጣፊው ጠበቃና ፍትሐብሔርና ወንጀል ከመምጣቱ በፊት እኮ የኦሮሞ ህዝብ እኮ እኔ በእድሜ ልክ በሰላም አርዶ እንትን የሚያርድበት ጊዜ አለ። በወንጀሉ ልክ ነው። በነገር ላይ የኦሮሞ ህዝብ ህጉ በወንጀሉ ልክ ነው። ዱላቻ የሚባል ነገር አለ። አርሶ የጠገበ በሬ የሚታረድ፣ ወይፈን ኮርማ ይባላል፣ ይታረዳል። በግ ደረጃ አለው። ዝም ብለህ አጥፍተህ ወይ ነገር አድርገህ ሰው ፈንክተህ ምናምን ከሆነ በግ አርደህ በደም ትታረቃለህ። በቃ አለቀ እኮ አለቀ። እዚህ አስቀምጦ አስምሎ አሳስሞ አብሮ አጉርሶ እንዲጎራረስ አድርጎ ደም በደም ታጥቦ
ይረሳል።
ይረሳል፣ ይቀራል፣ ይጋባል፣ ይዋለዳል። አዎ፣ አሁን እንግዲህ አቃቤ ሕግ ይልሃል፣ አንቀጽ ይልሃል፣ ምናምን ፍትሐብሔር ይልሃል፣ ወንጀል ይልሃል። እነዚህ ነገሮች ከመጡ በኋላ በኦሮሞ ባህል ላይ ትልቅ ከአባ ገዳ በላይ ነው ይሄ፣ ወይም የአባ ገዳ አካል አንዱ አካል ነው። አባ ገዳ ምናምን ከዚህ ነው የሚወጣው። አዎ፣ እና ይሄ ያስለቅሳል፣ ያሳዝናል። አባ ገዳ አሁን እዚህ ጋር ያለመንኩ ምናምን ይላል። የዘንድሮ አባ ገዳም ያው ተው፣ እግዚአብሔር እሱን የሚመረምረው እግዚአብሔር አለ። ይሄኛው ግን ምንም ምንም ምርመራ የሚያስፈልገው ነገር የለም። Honestly speakers በቃ ይሄ የመጨረሻው እውነቱ ቦታ እውነት ነው፣ እውነት ነው ያስተላለፉለት ለጠቅላይ አብይ አህመድ መንግስት እውነቱን ነው፣ እውነቱን original ኡን ነው ያስተላለፉለት። ለኦሮሚያ ብሔራዊ ክልላዊ መንግስት አስተዳደር original ኡን ነው ያስተላለፉለት። ተነጋግረው ተማክረው ምን ብለው አንድ መልስ መስጠት አለባቸው። ለነዛም በተመሳሳይ አትግደሉን እኮ ነው ለነዛ።
አዎ፣ ቅድም ያሉኝ አሁን መንግስት ለሰላሌ ህዝብ አፋጣኝ ምላሽ መስጠት አለበት ብለውኛል።
መስጠት አለበት ታጣቂዎቹም አትግደለን እያለው ነው።
ታጣቂዎቹስ?
አትግደለኝ፣ አትግደለኝ በቃ።
መልእክቱ ለነሱም ነው።
ለነሱ ጭምር ነው። ተው አትግደለኝ፣ ተው ቤቴን አታፈርሰው፣ ተወኝ ልጄን አትድፈረው፣ ተወኝ ኮርማዬን አርዴ አትብላብኝ፣ ጥጃዬን አርዴ አትብላብኝ። እንዲህ ተወኝ። ለመንግስት ብቻ ነው እንደ እኔ message ን መልእክት የማስተላልፈው? ተወኝ ብሎታል። ወዮለት። ይሄንን ከዚህ በኋላ ምን ይመጣል ብለህ ታስባለህ ብለህ አልጠየከኝም አንተ ራስህ። ከዚህ በኋላ ከዚህ መልእክት በኋላ ምን ይመጣል ብለህ አልጠየከኝም። ሁለተኛው ትበት ስለምትመጣብህ ግን እኔ ከዚሁ ልጀምርልህ። ከዚህ ቀጥሎ ከዚህ መልእክት ጨምሮ ሀደ ሲንቄ፣ አባገዳ፣ ቄሮ፣ ቄሪቲ ይወጡና ይረግማሉ፣ ይረግማሉ።
ለውጥ ካልመጣ።
ለውጥ ካልመጣ ይረግማሉ። አሁን በአንዳንድ ቦታ ላይ እያየን ያለነውን እርግማን እናያለን። ግልጽ ነው የምነግርህ። እውነተኞቹ አባገዳዎች፣ እውነተኞቹ ሀደ ሲንቄዎች፣ እውነተኞቹ ቄሪቲ ወይም ሸመረን የሚባሉ ይሄ ድንግል ልጃገረዶች ማለት ነው። እንትን ማለት ሸመረን ማለት ድንግል ልጃገረድ፣ ድንግል ወንድ። አሁን ቀንበሩን ያየኸው ፎቶግራፉ ላይ ቀንበር ተጠምዶ ያዩት ምንም ያላደረጉ፣ ኃጢአት ያልሰሩ ወጣቶች ናቸው። ወጣቶች ናቸው። ይሄ ነው ሲያስለቅሰኝ ሰሞኑን የከረመው። ይሄ ነው ብዬ ሳለቅስ ቤቴ ልጆቼ ሁሉ ምን ሆነ ነው ምናምን አያውቁትም የኔ ልጆች። እኔ ስለዚህ ከዚህ በኋላ የሚያደርጉት እነሱ ምንድን ነው? እኔ በጣም ነው የፈራሁት። መሬት ተከፍታ እንዳትውጠን ነው የፈራሁት። በጣም እፈራለሁ የእነሱን እርግማን፣ በጣም እፈራለሁ የአባቶቼን ቁጣ። እኔ በጣም እፈራለሁ የእናቶቼን ቁጣ። የሚከተለኝ ይከተለኝ፣ የማይከተለኝ ይሄ ሰውዬ ሞኝ ነው ምናምን ነው ይበለኝ። እኔ የአባቴን ቁጣ እፈራለሁ። እኔ ዛሬ ተነስቶ ባልቻ ይረግማታል ቺ ነገር፣ ቴዎድሮስ ተነስቶ ይረግማታል ብዬ ነው የምፈራው። አጽማቸው ይረግመናል ብዬ ነው የምፈራው። ስለዚህ የሚቀጥለው ምንድን ነው ብለህ ብትለኝ ይረግሟን፣ እንረጋገማለን። የእርግማን ነገር እንዳንሆን በኋላ ከዚህ መልስ ካልተሰጠ፣ ከዛ መልስ ካልተሰጠ፣ ይሄንን በዓል በዓል ሳይሆን 5 ዓመት አለፈ። በዓል በዓል አልሆነም። ዘመድ ዘመዱ ጋር ሀዘን ነው የሆነው። ከዚህ ለውጥ ወደዚህ ይቺ ሀገር እኛ ክልል ኦሮሞና ኦሮሚያና አማራ ክልል ችግር ነው የሆነው። ይህ ችግር እኛው ነን የፈጠርነው፣ እኛው ነን የፈጠርነው። ሁሉ ጠቅላይ ሚኒስትር አይሆንም። ሁሉም ፕሬዚደንት አድርገህ አትችል። ሁሉም ሚኒስትር አድርገህ አትችል። ስለዚህ መሆን ያለበት እኔ እንደው በደንዛዛው እንትኔ በመሀይም ቃሌ እኔ መንግስትን የሚጠይቀው፣ እኔ ጫካ ውስጥም የሚንከራተቱትን ወንድሞቼን የሚጠይቀው እንዳንረገም። ኢትዮጵያን የእርግማን አካል ናት። የተቀደሰች ሀገር ናት። የተባረከች ሀገር ናት።
የተመረቀች ሀገር ናት። በገዛ እጃችን አገራችንን አናጥፋ።
ስለዚህ ቆም ብለን እናዳምጥ ነው።
ቆም ብለን
የሰላሌን ህዝብ አካባቢ መልእክት ትልቅ ስለሆነ ቆም ብለን እናዳምጥ፣ ምላሽ እንስጥ ነው።
የሁሉም ነው። ምላሽ እንስጥ።
መልካም። የመቶ አለቃ በቀለ፣ ውይይታችን ይቀጥላል። እንግዲህ ሰልፉን ተከትሎ ሌሎች ነገሮችን ደግሞ በጎን እየሰማን ነው። እኛም ዜናዎችን ለመስራት አስበናል።
ምን ይሆን እሱ ነገር ግልጽ አድርግልኝ።
የተሰሩ ዜናዎችም አሉ።
ምን ይሆን?
ይሄንን የሰላሌን ህዝብና አካባቢው የጫንጮ ህዝብ ሰልፉን ተከትሎ የኦነግ ሰራዊት ወይንም ክንፍ ወይንም ሸኔ የሚባለው አካል ይሄ አይ ሰልፉ የብልጽግና ያስተባበለው ሰልፍ ነው እንጂ ህዝቡ ራሱ የወጣው አይደለም የሚል መልእክት ያስተላለፉበት ሁኔታ አለ። እና እንደውም ህዝቡ ይህን ተከትሎ ዜና ሰርተን እኛ አይ ይሄ ራሱ የታጣቂዎቹን የጭካኔ ጥግ የሚያሳይ ነው እንደዚህ ማለታቸው እንጂ ህዝቡ በራሱ ያለማንም ግፊት በራሱ የወጣ ነው የሚል ነገር አለ። እንደዚህ አይነት መግለጫዎች ምን ያክል ተገቢነት አላቸው?
አይ ዝም ብሎ አንዳንድ ጊዜ ምን ይሆናል መሰለ፣ አንዳንዴ እንትን ትልና የእናቴ መቀነት ጠለፈኝ አይነት አገርኛ አባባል አለ አይደለም። እኔ አሁን አሉ አይደለ እነሱ ብልጽግና ነው ሰልፉን ያስተባበረው። ምን አለበት ብልጽግና ቢያስተባበር? ራሳቸው ጠቅላይ ሚኒስትሩ እዛው ሄደው ተገኝተው ይህን አይነት ሰላም
ለመልካም እስከሆነ ድረስ።
እኔ ጥያቄ ነው እኮ የምጠይቃቸው። ራሳቸው አብይ አህመድ ሄደው ከነዛ ሰዎች ጋር፣ ከነዚህ ምስኪን ሰዎች ጋር ሰላምን ብለምኑ ምንድን ነው ኃጢአቱ?
ኃጢአቱ?
እኔ ይቅርታ አድርግልኝ፣ እኔ ምን ሊሉኝ እንደሚችሉ አላውቅም። ምናልባት ይሄ ሚዲያ ላይ ያዩት ይችሉ፣ እኔ ስለፈልፍ ግን ምንድን ነው ኃጢአቱ? ሽመልስ አብዲሳ ሄደው ከነሱ ጋር ቀንበር ተሸክሞ ሰላም አውርዱ ብላቸውና ቢጠይቃቸው ምን ነውር አለው? በእርግጠኝነት ግን የምነግርህ ነገር ይሄ ወሬ መረጃው አለ፣ እኔ መረጃው የለኝም።
አይ አውጥተዋል፣ መግለጫ
አውርተዋል። ምክንያቱም የእነሱ መረጃ የለኝም።
ላይ ሰው አልሰሙት ይሆናል።
አዎ እኔ የለኝም። ግን ምን ደሰ የኔ honestly speaking ማንኛውም የኦሮሚያ ክልል ባለስልጣን፣ የትኛውም የፌዴራል ባለስልጣን ምን አለ በራሳቸውን ቋንቋ፣ ይሄ የፓርቲ ቋንቋ አይደለም። ይሄ ብልጽግና ያስተባበረው ሰልፍ አይደለም። እኔ በአያቴ ዘመን በአባቴ ዘመን ያየሁትን እና የቆየ የሰነበተ እድሜ የኔን እድሜ ያስቆጠረ እውነተኛ እዝጊዮታ ነው።
የነበረ ጉዳይ።
የነበረ ጉዳይ ስለሆነ አሁን ጫካ ተቀምጦ ብልጽግና ነው መንግስት ነው ያስተባበረው ብሎ ቢያወራ የራሱ ድክመት ነው፣ ስንፈት ነው። ምንድን ነው የጭካኔውን ጥግ ማሳያ ይመስለኛል። ምክንያቱም የሰላሌ ህዝብ ምን ያክል እንደተቸገረ እኔ አውቃለሁ። ሰላሌ፣ አምቦ፣ ሸዋ፣ ወለጋ፣ ምን አማራ፣ እኔ በእድሜ እድሜን ሙሉ እኮ ጉልበቴንም የልጅነቴንም ወዝ የበላኝ እኮ ጦርነት ነው፣ ጦርነት ነው። ለሀገር ስንከራተት ነው፣ ስባዝን ነው። ምንም መና ያስቀረኝ እኮ እሱ ነው። ምን አገር ትኑረን ብዬ ነው። ስለዚህ አሁን ይሄ እንድን አወሩ ተብሎ ሌላው የሚመለከተው ሰው ቢሰማ ቢያዳምጥ ይሄ ተራ ነገር የወረደ መሬት የነካ ነገር ነው የሚሆነው። ይሄ ተው ተው እሱን ተው።
የመቶ አለቃ በቀለ፣ እሺ እሱን ልተወውና ሰዓታችንም እያለቀ ስለሆነ እዚህ አዲስ አበባ ተቀምጠው ቢሮ ውስጥ ተቀምጠው ለኦሮሞ ሕዝብ ነፃነት፣ ኦሮሞ ነፃ መሆን አለብን፣ ለኦሮሞ ሕዝብ እንታገላለን ብለው እዚህ የሚንቀሳቀሱ ፓርቲዎች አሉ። በአንጻሩ ደግሞ አሁን ስናወራው የነበረው የሰላሌ ሕዝብ ደግሞ የደረሰበትን ነገር ጫፍ ደርሶበት እንደዚህ አይነት ሁኔታውን የገለጸበት ሁኔታ በደንብ አውርተናል። ምን መልእክት አለዎት? ነው ለኦሮሞ ሕዝብ ቆመናል እንታገላለን የሚሉ ብጣሽ ወረቀት እየጻፉ መግለጫ የሚሰጡ ፓርቲዎች ለሕዝቡ ሲደርሱለት በተጨባጭ ሕዝቡን ከስቃይ ሲያወጡት በመነጋገር በድርድር እያየን አይደለንም፣ ከመግለጫ በዘለለ።
አዎ እኔ ይሄ ነገር
ምን ያስተምራቸዋል ይሄ የሰላሌ ሕዝብ መልእክት?
አዎ ይሄ ነገር ምንድን ነው መሰለህ፣ የወያኔ መንግስት አገር ተቆጣጥረው አገርን በቋንቋና በምናምን ከፋፍለው ብሔር ብሔረሰብ በሚል ነገር ከሆነ በኋላ እኔ 30 ምናምን ዓመቱን እዚሁ ነው ያለሁት፣ እግዚአብሔር ጠብቆኝ ማለት ነው። ከዛም ከእሳት አውጥቶ እዛ ብዙ ነገር የማየው ነገር አለ። በነገሬ ላይ አጠር ባለ ቋንቋ ከዚህ ከደም ውስጥ፣ ከደም ፍሳሽ ውስጥ፣ ከህይወት ቅጥፈት ውስጥ የሚጠቀሙ ሰዎች አሉ።
ከእልቂት።
ከእልቂት። ይህንን እንዴት ብሎ መንግስትም እንደተመለከታቸው ለእኔ በማይገባኝ መንገድ ሁል ጊዜ ብቻዬን ከራሴ ጋር እየተነጋገርኩ አሁን ወደ crazy ነት እየለወጠኝ ያለው ነገር ሁላችንም ሌሎች ምላሽ ያላገኘሁበት ስለሆነ እዚህ ቁጭ ብለው እሳት የሚለኩሱ ሰዎች አሉ።
ምላሽ ያላገኙበት ስለሆነ።
ክብሪት ይልካሉ። በአንደኛው አባላቸው ነዳጅ፣ በአንደኛው አባላቸው ክብሪት ልከው ህዝብና ህዝብን በማጫረስ እዚህ ደግሞ ከመንግስት ጋር ራሳቸውን አስተካክለው ምክር ቤት ውስጥ፣ የህዝብ ተወካዮች ምክር ቤት ውስጥ ቁጭ ብሎ እንትን የሚሉ ሰዎች እንዳሉ ነው የተረዳሁት። ለምን አይቆምም ይሄ ጦርነት በአጭር ጊዜ ውስጥ? ብዙ መንገዶች እኮ አሉ የሚቆምበት መንገድ። ቅድም ነግሬሃለሁ። በእንደዚህ አይነት ህዝብ ወጥቶ ቅድም መጀመሪያ ላይ እንደነገርኩ እንትኑን ለህዝብ ነፃነቱን ለህዝብ ሰጥቶ ህዝብን ደግፈ መደገፍ በሚገባበት፣ ጸጥታውን መደገፍ በሚገባበት ደግፈ ብትነግረው ህዝቡ ነግረዋል። ይህንን የሚያስቸግረውን እንትን ሂድና ጠረጴዛ ላይ ተቀና አግዳሚ ብሎ ተደራደር ይለዋል። አሁን በመንግስት በኩልም ዋስትና አልሰጠውም ለህዝቡ። የሆነ ቦታ ላይ አሰሳ ይደረጋል። በእኛ ቋንቋ አሰሳ ማለት ዞር ዞር ብሎ ጠላቶቹ ያሉበት፣ እነሱ ጠላት በጠላትነት ተፈርጆ የለም እንግዲህ ኦነግ ሸኔና መንግስት፣ እግዚአብሔር ደግሞ የፈረደበት መከላከያ አለ። እኔ በጣም የሚያሳዝነኝ እሱ ለውጭ አህጉራዊና ዓለም አቀፋዊ ጠላቶቻችን ያዘጋጀናቸው የመከላከያ ወጣቶች ዛሬ በየመንገዱ እነሱን ለማሰስ ሲንከራተቱ ታያለህ። ይሄ እኮ ከባድ ነው። እኔ ወታደር ስለሆንኩ ነው የምልህ። ወገንና ጠላትን ለይቴ ለመምታት ደግሞ አቦልሴ ጤፍ መለየት ማለት ነው። አቦልሴ ማለት I mean በአማርኛ አቦልሴ ማለት ይባላል። በአማርኛም አቦልሴ ማኛ ሰርገኛ ጤፍ ማለት ነው። እንዴት ነው ለይቴ አሁን ለምሳሌ ከጎንደር ላይ ያዘመትከው ወታደር ፋኖንና ሰላማዊን የጎንደር ህዝብ ለይቶ ማውጣት የሚቻለው? ምሽጉ እዛው እኮ አስቸጋሪ ነው።
አስቸጋሪ ነው።
አቦልሴና ነጩንና ቀዩ መለየት ያልኩ ለዚህ the same to ኦሮሚያ እንደዛ ነው። አሁን የሀገር መከላከያ ሰራዊት እንጂ አሁን መከላከያ ሰራዊት ደግሞ ለእርስ በርስ ጦርነት መድፍ አይተኩስም። ያሳለፍኩበት ስለሆነ ታሪኩን ልንገር። መድፍ መተኮስ አይችልም። መድፍ አይደለም 50 ካሊበር ለእርስ በርስ ጦርነት እንትን ማለት አውሮፕላን አለው እኮ መከላከያ።
ንጹሐን ነው የሚጎዱት።
ንጹሐን ነው። ምክንያቱም የህዝብ ልጅ ነው መከላከያ ማለት። ልትወደው እንትን ልትለው ይሞታል። አሁን ይሞታል። እየገደሉት እኮ ነው። እሱንም የሚዋጉት ከእሱ ጋር አይደለም እንዴ? ከመከላከያ ሰራዊት ጋር ነው የሚዋጉት። እና ይሄ ጦርነቱ መፍትሄ ስለማመጣ ይቅርባችሁ። ቅድም ያልኩ አይነት ነገር ይረገማል። የአማራውም ህዝብ በራሱ ቋንቋና በራሱ ባህል ከረገመ መጥፎ ነው። መሬት ተከፍታ እዛችሁ ያላችሁበት መሬት ተከፍታ እንዳትውጣችሁ ነው የምለው። እውነቴን ነው። አሁን መሬት እኮ አፏን እየከፈተች ሰው መግባት ጀምሯል አይደለ እንዴ? ስለዚህ ይሄ ባለበት ሀገር ባላነሳችን ሀገር ላይ መጥቶ መደራደር ያስፈልጋል፣ መነጋገር ያስፈልጋል። እንዴ ስልጣኔን ስጠኝ የምትል ከሆነ እኔ ስልጣኔን ዝም ብዬ አልሰጥህም፣ ተደራደረኝና በምርጫ አሸንፈኝ ብሏል አብይ አህመድ። ብዙ ጊዜ ንግግር ሲያደርግ እሰማለሁ። አይደለ እንዴ? አንተ ይሄ መረጃ የለም?
አለ አለ።
አዎ በቃ የምትፈልገው እዚህ የኔን ቦታ ለመያዝ የምትፈልገው ከ5 ዓመት በኋላ ናና ከእኔ ጋር ተወዳደር፣ ከፓርቲ ጋር ተወዳደር። ይሄ ነው ቋንቋ። እና ይሄ በሌለበት የለም በውጊያ ነው ተዋግቼ ነው መጥቼ ልክ የተለመደው ነገር የጦርነት በቃዋ። የኢትዮጵያ ሕዝብ ደግሞ በቃው እኮ አሁን እኮ የሰላሌ ሕዝብ message እኮ ጦርነት በቃን እኮ በቃን አትግደሉን እኮ ነው። ሌላ እኮ ቋንቋ የለውም። በፈለግከው አማርኛ ስራው አትግደሉን፣ ግድያ በቃን። ይህን በዜናም በሚዲያም በፈለግከው ስትሰራ አትግደሉን፣ ግድያው በቃን።
አታፈናቅሉን፣ መፈናቀል በቃ። ልጆቻችን ከእረኝነት ወደ ትምህርት ቤት ሂዱ። ሴት ልጆቻችን ያለ ዕድሜ ጋብቻ አግብተው ከሚሞቱ መውለድ እንዴት አድርጌ እዛ ጋ ያለው በደል ይሄ ከሚሆን ልጆች ወደ ትምህርት ቤት ይመለሱ። የፈረሱት 47 50 ምናምን ትምህርት ቤት ተጠግነው ትምህርት ቤት ይግቡ ነው መልእክቱ ይሄ እና ይቅርብን በኢትዮጵያ አምላክ ብዬ መቼም ቄስ አይደለው አልገዝት።
መልእክቱ። እሱ ነው መልካም፣ እንግዲህ የመቶ አለቃ ብዙ ነገር አንስተናል። ወደ ማጠቃለያ አንድ ሀሳብ ብቻ መፍትሄ፣ ያው ችግሩን በደንብ አድርገን አይተነዋል። በተለይ ያው በዋናነት ኦሮሚያ ክልል ያለው ሁኔታ ነው ያየነው። ከህዝቡ በተለይ አሁን እርሶም እንደሚያውቁት በጣም በተከታታይ ችግር የነበረበት አንዱ ኦሮሚያ ውስጥ ካሉ ዞኖች ወለጋ አካባቢ፣ በተለይ ምስራቅ ወለጋ አካባቢ።
No፣ ራቅ ብለህ አትሄድ። አምቦ ቀብር ደርሰህ ትመጣለህ ወይ ብለህ ጠይቀኝ።
አዎ ልመጣ ነው የኔ ሀሳቤን ልጨርስ። እዛ አካባቢ አንጻራዊ ሰላም፣ ጉጂ አካባቢ አሁን እየታየ ነው።
መጠነኛ መጠነኛ
ህዝቡ ትልቅ ጥረት አድርጓል የሚባል ነገር እንሰማለን።
እውነት ነው።
እሱን ለማንሳት ፈልጌ ነው። የህዝቡ ጥረት ትልቅ ነው ተብሏል እና አሁንም ደግሞ ሰላሌም በዚህ መልኩ ገልጸውታል። አሁን አጠቃላይ ጠቅለል ባለ ሁኔታ ከህዝቡ፣ በተለይ ከህዝቡ እንደው በሰላምና በሰላም ነገሮች እንዲያልቁ ምን መልእክት አለዎት? ለፖለቲከኞችም በዛው አጋጣሚ ካለዎት።
እኔ ያለኝ መልእክት መጀመሪያ ለፖለቲከኞቹ መልእክት ላስተላልፍ። አገር እየገደልክ አገር አትገዛም። የተከበራችሁ ውድ ወንድሞቼ፣ በየጫካው የምትንከራተቱ ወንድሞቼ፣ አገር እየገደላችሁ አገር አትመሩም። በእርግጠኝነት ነው የምነግራችሁ። እኔ ሙያተኛ ነኝ፣ ወታደር ነኝ። ወንድምህን ገለህ፣ ወንድምህን ገለህ፣ እህትህን ገለህ ማንንም አትመራም። አንተ ለቀረውም ሰላም አትሰጥም። በጦርነትም አሸንፈ ብትመጣ አንተን ሌላ ጦረኛ ይገጥመሃል። ተረዳኝ። ሸኔ አሁን ተዋግቶ በሰላሌ አድርገው አምቦን ጨምሮ ምን ብሎ መጥቶ የጠቅላይ ሚኒስትር ቢሮ ጠቅላይ ሚኒስትሩ የሰይጣን ጆሮ ይስማና እሺ ብሎ ቢሄዱለት ኢትዮጵያ በጦርነት ከዚህ በኋላ በጦርነት የሚመጣ መሪ ኢትዮጵያን አይገዛትም። በእርግጠኝነት ነው የምልህ። እኔ ነገ ሊሄድ ይችላለሁ። አንድ እግሬ ጉድጓድ የገባ ስለሆነ እኔ ሊሞት እችላለሁ። በጦርነት አሸንፎ የመጣን መንግስት ሌላ ጦረኛ ነው የሚያጋጥመው። እኛ ተው ነው ሰላም ይውረድ ብሎ የወያኔ ጦር ውጊያ እኛ ቁጭ አድርገን ነው የገባ ነው ለሰላም ስንል፣ አሁን ተሸንፎ ነው ምናምን ነው ይበል። ከዛ በኋላ ጊዜውን ጠብቆ 30 ዓመት ለጊዜው ቆይቶ ያ ጦርነት ታንክ አልባ፣ መድፍ አልባ፣ ባንክ አልባ የሆነ የኦሮሚያና የአማራ ወጣቶች ቀጥ ብሎ ወደ ተነሳበት እንዲመለስ ያደረጉት እነዚህ ወጣቶች ናቸው። በጦርነት ነው ያሸነፉት። የሰላም ጦር silent killer አይነት ይመስላል። ተዋግቷል። እነሱ ብዙ የኦሮሚያ ወጣቶች ጨፍጭፏል። ቄሮ የሚባለውን ጨፍጭፏል። ብዙ የአማራ ፋኖችን ጨፍጭፎ ነው ወደ መጨረሻ ላይ ወደ ጥጋቸው የተመለሱት። አሁን ግን የመጣ ለውጥ በእነሱ የመጣ ሰው ለጊዜው በምርጫና በምርጫ ብቻ ተብሎ በነቂስ ወጥተው የትኛውም የኢትዮጵያ ሕዝብ ብልጽግና መረጠ። በምርጫ ነው መሆን የሚገባው እንጂ በጦርነት አታሸንፉትም።
በአፈሙዝ የሚመጣ ነገር የለም።
በአፈሙዝ አይመጣምና ይሄን አውቃችሁ ወደ ድርድር ግቡ፣ ወደ ሰላማዊ መንገድ ግቡ።
ወደ ሰላማዊ መንገድ፣
ሀሳባችሁን በጠረጴዛ ዙሪያ አቅርቡ። አንድ ይሄ ነው። መንግስትም ቢሆን የነሱን ሰላማዊ ጥያቄ መቀበል ግዴታ አለበት። አዎ። ስለዚህ አሁን የአማራና የኦሮሞ ህዝብ፣ መላው የኢትዮጵያ ህዝብ ምንድን ነው መሆን ያለበት የምለው የሰላሌን message ነው ለሁሉም መቀበል ያለበት። የሰላሌ message ትላንትና በሰላሌ የቀረበው ኮንፈረንስ እንበለው፣ ኮንፈረንስ ነው የምለው እኔ።
ለመንግስትም ለተቃዋሚዎችም ትልቅ ኮንፈረንስ ነው የከፈቱት። በቃን ነው በቃ no more ስንል አልነበረም እንዴ? ባለፈው ጊዜ
የምዕራባውያን ጫና።
የምዕራብ ጨዋ ምን ስንል ነበር የከረምነው? No more ነው ይሄ፣ no more በእንግሊዝኛ no more፣ no more በእንግሊዝኛ ቋንቋ ነው። በቃን ምንድን ነው? በአማርኛ አይደለ እንዴ? በቃኝ፣ እኔ በቃኝ፣ በቃኝ፣ አንተ አገዛዝ በቃኝ ሊሆን ይችላል። ለመንግስት በቃኝ እኮ ነው፣ መፍትሄ ስጠኝ ነው። በጠፍ ጨረቃ እስከ 6 ሰዓት ቆሜ የመረጥኩ ፓርቲ ነህ አንተ ዛሬ ሀገር የምትመታ። በቃኝ፣ እየገደለኝ ነው፣ የሚገለኝን አንድ ነገር በልልኝ ነው። ይሄ ነው ለመንግስት ይሄን ያስተላልፋል። ለነዛ ደግሞ በጦርነት ኢትዮጵያን ለመግዛት አይቻልም ከዚህ በኋላ።
በቃ ይኸው ነው።
በቃ ይኸው ነው።
እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
በጣም ጥሩ ሀሳብ ነው። እንደውም ሳላስበው እኔም ስሜታዊ ያደረግኩት ጥሩ ነው ያደረግነው ቆይታ።
በጣም።
ክቡራትና ክቡራን፣ እንግዲህ ከመቶ አለቃ በቀለ በላይ ሁንዴ ጋር የነበረን ቆይታ የሰማችሁትን ይመስላል። የሰዓት ጉዳይ ስለገደበን ነው እንጂ ከዚህ በላይ ቆይታ ማድረግ እንችል ነበር። ለነበረን ቆይታ እጅግ አድርጌ አመሰግናለሁ። በነገው ዕለት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር ዳግም እንገናኛለን። በድጋሜ እናመሰግናለን። ጤና ይስጥልን።